ያስገረመኝን ነገር ይዤላችሁ መጥቻለሁኝ። ይሄ የምታዩት ቅጠል ስሙን የምታውቁ comment ላይ እንድታስቀምጡልኝ እፈልጋለሁኝ። ኢትዮጵያ ላይ በብዛት የሚገኝ ቅጠል ነው። ይሄ በገጠሪቱ አካባቢ ከዛፍ ከትልቅ ዛፍ የሚገኝ ቅጠል ነው። እንደምታዩት ሰፋፊ ቅጠል ያለው ጫካ ላይ በተራ ጫካ ላይ የሚገኝ ቅጠል ነው ማለት ነው። አሁን እኔ ባለሁበት ሀገር ይሄ ቅጠል ምግብ ነው፣ እንደ ውድ ምግብ ነው የሚቆጠረው። እና እንግዲህ እኔ የገባኝ ነገር ኢትዮጵያ ላይ የሚገኙ ጫካ ላይ የሚገኙ ቅጠላት እንስሳት ሁላ የሚበሉ ቢሆን ኖሮ ሀገራችን የምትታወቀው በረሃብ እንዳልሆነ ነበረ። የሚገርማችሁ ይሄ ምግብ እዚህ ሀገር በጣም ውድ ምግብ ነው። በስነ ስርዓት ሱፐር ማርኬት ተዘጋጅቶ ነው የሚሸጠው። እና ይሄ ገንፈል ተደርጎ ነው፣ ምናልባት በጥሬው ብታዩት የበለጠ ታውቁት ነበረ። ይሄ ገንፈል ተደርጎ የተለያየ ቅመማ ቅመም እና ሩዝ ተደርጎ ይጠቀለላል። ልክ እንደ ሳምቡሳ ማለት ነው። ተጠቅልሎ ከተዘጋጀ በኋላ ይሄ እንደ ውድ ምግብ ነው ማለት ነው የሚሸጠው። ስለዚህ ምን ትላላችሁ? ሀሳብ አስተያየታችሁን እስቲ comment ላይ አስቀምጡልኝ። ሀገራችን በረሃብ ነበረ አይደለም ነበር የምትታወቀው ማለት ነው። ይሄንን ሁላ የሚበላ ኑሮ እላለሁኝ እኔ። እስቲ የእናንተን ሀሳብ comment ላይ አስቀምጡልኝ። እንደምታዩት ተዘጋጅቶ ይሄ የደረሰ አሁን ሊበላ የተዘጋጀ ምግብ ነው ማለት ነው። ውድ የሀገሬ ልጆች ሀሳብ አስተያየታችሁ comment ላይ አስቀምጡ።